ክፍል 4 66 prophetic ህልሞች ወይም ደግሞ prophetic message ያላቸውን ህልሞች እየተነጋገርን አራተኛው ክፍል ላይ ደርሰናል። አራተኛው ክፍል 12ኛው ቁጥር በህልም ጸጉር ተላጭተው ያያሉ አንዳንዶቹ፣ ወይም ደግሞ ጸጉራቸው ሙሉ ለሙሉ ተላጭቶ ባዶ ሆኖ ያያሉ። ምን ማለት ነው? እነኚህ prophetical message ኦች በጣም የሚጠቅሟችሁ ናቸው። ምክንያቱም ትንቢታዊ አይኖቻችሁ ወይም prophetical አይኖቻችሁን የሚከፍቱ ናቸው። በህልም ጸጉር ሲላጭ ወይም መላጣ ሆኖ ማየት ወይም ጸጉር ሲቆረጥ ማየት ይሄ ከጸጋ መጉደል ወይም ደግሞ በጣም መንፈሳዊነትን ማጣት ጋር የሚገናኝ ነው። ሰይጣን በመንፈስ ዓለም እግዚአብሔር የሰጣችሁን መለኮታዊ ስጦታ ዜሮ ሊያስገባው ሲፈልግ ወይም ደግሞ በጸጋችሁ እግዚአብሔር በሰጣችሁ መለኮታዊ ኃይል move እንዳታደርጉ ሲፈልግ በህልማችሁ መላጣ አድርጎ ወይም ጸጉራችሁ ሲላጭ ያያል። ይሄ ማለት በቀጥታ ጸጋን ከላያችሁ ላይ የሚላጭ ሁኔታዎችን እያመቻቸ ወይም ደግሞ በዛ ሁኔታ ውስጥ እንዳላችሁ የሚናገር የህልም አይነት ነው። በዚህ ሰዓት በእግዚአብሔር ፊት ጾም፣ ጸሎት ማወጅ like ለ3 ቀን ሊሆን ይችላል፣ ወይ ደግሞ 24 ሰዓት ለአንድ ሙሉ ቀን without ይሄ dry fast የሚባለውን ያለምንም ውሃ ያለምንም ምግብ መጾም ሊሆን ይችላል። በልባችሁ ላይ እንደመጣና መንፈሳዊ capacity ያችሁን መሰረት ያደረገ ጾም ማወጅ አለባችሁ። አለበለዛ ከእግዚአብሔር ነገር ወይም ከጸጋው ወይም ከድምፁ ወይም ደግሞ ከእግዚአብሔር ሕልውና disconnect ነው የሚያደርጋችሁ። አደገኛ ህልም ነው። መጸለይ ያለበት ህልም ነው። በህልም ጸጉር ሲላጭ ወይም ደግሞ መላጣ ሆኖ ማየት ማለት ነው። ሌላው 13ኛ በህልም እየሮጣችሁ፣ በኃይል እየሮጣችሁ ግን መሮጥ ሲያቅታችሁ አይታችሁ የምታውቁ ብዙ ሰዎች አላችሁ። ወይም ደግሞ ይህንን የምታዩ አላችሁ። ማለት እግራችሁ ሽባ ሲሆን መሄድ ባለባችሁ ፍጥነት አትሄዱም። እግራችሁን መዘርጋት ትፈልጋላችሁ፣ ነገር ግን እግራችሁ ልክ የሽባነት ያህል ሽምልምል ይላል። በህልም እንደዚህ አይነት ነገር ማየት ይሄ የመተት መንፈስ ነው። መተት በነገራችን ላይ ከፍጥነታችሁ የሚያጎል ወይም ፍጥነታችሁን delay የሚያደርግ ነው። እንዲህ አይነት ነገር ካላችሁ አሁንም በእግዚአብሔር ፊት በጣም ጽኑ የሆነ ጸሎት ወይም እርዳታ ያስፈልጋችኋል። ምክንያቱም በህይወታችሁ speed እንዳይኖራችሁ፣ ፍጥነት እንዳይኖራችሁ፣ ነገሮች ሁሉ ወደኋላ እንዲሆን ወይም ደግሞ ምንም አይነት ፍጥነት በህይወታችሁ ላይ እንዳታዩ ሲፈልግ ሰይጣን እግሮቻችሁ ሽባ ሲሆኑ መሮጥ ሲያቅታችሁ ያውቃችኋል። ይሄ ማለት የሁሉንም ወይም ደግሞ በሁሉም የህይወታችን ክፍል ላይ ያሉትን ነገሮች handle ማድረግ እንዲያቅተን የሚያደርግ ይሄ የመተት መንፈስ ነው። መሰበር አለበት። በዚህ ጉዳይ ላይ ጸሎት ያስፈልጋችኋል። አለም ደግሞ እናንተ እንደ እግዚአብሔር ቃል በህይወታችሁ ጾም አውጃችሁ መጾም ወይም ደግሞ መጸለይ አለባችሁ። እንግዲህ እንደነገርኳችሁ የሚፈርሰውን ማፍረስ፣ አሜን የሚባለውን አሜን ለማለት ህልሞችን ወይም prophetical message ያላቸውን ህልሞች መረዳት ያስፈልጋል። 14ኛ መኪና እየነዳችሁ ወይም ደግሞ በመኪና እየሾፈራችሁ ሊሆን ይችላል፣ drive እያደረጋችሁ ሊሆን ይችላል። ግን ፍሬን እምቢ ይላችኋል ወይም ደግሞ ፍጥነታችሁን control ማድረግ መቆጣጠር ሲያቅታችሁ ካያችሁ ይሄ ማለት life ን ወይም ደግሞ በህይወታችሁ ላይ ምንም መቆጣጠር የማትችሉት ሁኔታዎች ውስጥ እንዳላችሁ የሚናገር ነው። ይሄ በህይወታችሁ ብዙ አደጋ ይፈጥራል ወይም ደግሞ አደጋ የሚያመጣ ብዙ ነገሮች አሉት። ምክንያቱም speed ላይ ናችሁ፣ ግን የምትነዱትን የምትሄዱበትን ነገር control ማድረግ አልቻላችሁም። ይሄ ማለት በጣም አደገኛ dream ነው ወይም ደግሞ በጣም አደገኛ ህልም ነው። በህልማችሁ እንደዚህ ካያችሁ ህይወት መቆጣጠር ወደማትችሉት ወይም ደግሞ እናንተ ወደማትፈልጉት አቅጣጫ ላይ እየወሰዳችሁ እንደሆነ እየነገራችሁ ነው። Demonic ናቸው በነገራችን ላይ እነዚህ። ስለዚህ ገደል ሊያስገባ ይችላል። Life መውጣት ወይም መውጣት የማትችይበት ሁኔታ ውስጥ ሊሆን ይችላል። ለቅሶ ሊሆን ይችላል። አይታወቅም። ብቻ ግን positive ያልሆነ negative የሆኑ ነገሮች ውስጥ ሊከት ሲፈልግ መቆጣጠር እንዳትችል ያደርጋል። እንደዚህ ካያችሁ አሁንም ይሄ መፍረስ ያለበት ህልም ነው። የመጨረሻው ወይም 15ኛ በህልማችሁ አይጦች፣ በጣም ብዙ አይጦች የሚያዩ ሰዎች አሉ። በነገራችን በጥንቆላው ዓለም ላይ ይሄንን ነገር የሚሰሩ ሰዎች demonic የሆኑ Loss ኦችን ወይም ደግሞ በህይወታችሁ ላይ ምንም አይነት ብክነት ወይም ደግሞ በህይወታችሁ ላይ ድህነትን በኃይል በህይወታችሁ ላይ ማምጣት፣ እጥረት፣ even ቤት ኪራይ or ደግሞ ለህይወታችሁ አስፈላጊ የሆነውን ነገር እስከምታጡ ድረስ ዜሮ ሊከታችሁ ሲፈልግ የአይጥ መንጋ በህልማችሁ ያሳያችሁ። እንደዚህ አይነት ነገር ያያችሁ ፋይናንሳችሁ ወይም ኢኮኖሚያችሁ ወደ ከፍተኛ ድህነት ወይም አረንቋ ውስጥ እየሄደ ያለ ሁኔታን ነው እየነገራችሁ ያለው demonic world ላይ። የጨለመው ዓለም በነገራችን ላይ physical ዓለም ላይ ማግኘት ያልቻለውን ሰው በ dream ነው attack የሚያደርገው። Dream prophetical message አላቸው። ህልሞች መንፈሳዊ ናቸው። ባለፈው እንደነገርኳችሁ ሶስት አይነት ህልሞች አሉ። የእግዚአብሔር የሆነ ህልም አለ፣ የሰይጣን የሆነ ህልም አለ፣ እንደገና ደግሞ የስጋ ህልም አለ። ህልም ከስራ ብዛት ይታያል። ቀን ስትሰሩ ያያችሁትን የምታዩ ሰዎች መጽሐፍ ቅዱስ እንደሚናገር ከስራ ብዛት ያያችሁ ነው። ምናልባት እሱ በህይወታችሁ ላይ ምንም የሚጨምረው የሚቀንሰውም ነገር የለም። ነገር ግን በጨለማው ዓለም፣ በጥንቆላው ዓለም ወደ ህይወታችሁ የሚመጡ የህልም አይነቶች አሉ። እነኛ ህልሞች በመንፈስ ዓለም የሚያሳዩአችሁ ነው። መንፈሳዊ ዓለም ላይ ነው የሚታዩት። ምክንያቱም መንፈሳዊ ዓለም የዚህ የፍጥረታዊ ዓለም source ነው ብለናል። መንፈሳዊ ዓለም ያያችሁትን ሁሉ ዝም የምትሉት ወይም ደግሞ በተለምዶ ህልምልም ብላችሁ የምትተዉት ከሆነ appear ያደርጋል፣ ይፈጠራል። ስለዚህ prophetic sight ወይም መንፈሳዊ ወይም ትንቢታዊ message ኦቹ የገባው ሰው የሚፈርሰውን ወደ ፍጥረታዊ ዓለም፣ እናንተ ወደምትኖሩበት ማለት ነው፣ ወደዚህ physical ዓለም ማለት ነው፣ ወደዚህ cosmos ዓለም ማለት ነው፣ እንዳይመጣ ማስቀረት ትችላላችሁ። ህልሞች አያችሁ ማለት ይሆናሉ ማለት አይደለም። ማስቀረት የሚችል መለኮታዊ ጸጋ በእያንዳንዳችሁ ውስጥ አለ፣ የእግዚአብሔር ቃል እንደሚናገር። ስለዚህ ያያችሁትን ሁሉ በቃ ሊሆንብኝ ነው እንዳትሉ። አያችሁ ማለት፣ በጣም እንዳትሳሳቱ፣ አያችሁ ማለት ሆነ ማለት አይደለም። እናንተ እንዳይሆን reverse ማድረግ ትችላላችሁ። የእግዚአብሔር የሆነውን ደግሞ አሜን ማለት ትችላላችሁ። ለምሳሌ አንድ ልጨምራላችሁ። Rain፣ በጣም ዝናብ ሲዘንብ በላያችሁ ላይ ካያችሁ በጣም ታድላችኋል። ምናልባት ከሚሊዮኖች አምስት ሰው ሊሆን ይችላል ይሄንን ነገር የሚያዩ። ምክንያቱም ዝናብ it is a sign of blessing፣ የበረከት ምልክት ነው። የተትረፈረፈ purity ወይም መንጻት ወይም ደግሞ የተትረፈረፉ blessing ወይም በረከቶች ውስጥ መግባታችሁን የሚናገር prophetic message ወይም ደግሞ ከእግዚአብሔር የሆነ ህልም ነው። እንደዚህ ስታዩ እግዚአብሔር ማመስገን አለባችሁ። እንደዚህ ስታዩ ለእግዚአብሔር ክብር መስጠት አለባችሁ። Negative የሆኑ dream ኦችን ግን immediately reverse ማድረግ አለባችሁ። በአማርኛ መቀየር አለባችሁ፣ መቀየር አለባችሁ። መጽሐፍ ቅዱስ ሲናገር በተቃወምክ ጊዜ ቀንበርን ከላይ ላይ ትሰብራለህ ይላል። Refuse ማድረግ አለባችሁ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ሰይጣንን ተቃውሙት ከእናንተም ይሸሻል ይላል። እንግሊዝኛው "Resist the devil and he will flee from you" ነው የሚለው። Resist ማለት አልፈልግም፣ አይሆንም፣ ይህ ህልም በእኔ ላይ አይፈጸምም፣ ያንተን ፕላን ያንተን እቅዶች አፍርሻለሁ፣ ወደ መጣበት መልሻለሁ ብላችሁ reverse ማድረግ መማር አለባችሁ። ይህ ከ66 ህልሞች 15ኛው ላይ ደርሰናል። ይሄንን ለብዙ ሰዎች please አድርሱላቸው። Copy link፣ share አድርጉ። ይህን page follow አድርጉ። 66ቱንም እንማራለን። ነገር ግን ይሄ ቪዲዮ ቢያንስ 400,000 ሰው ማየት አለበት። እናንተ ናችሁ ይህን የምታደርጉት። ለብዙ ሰዎች በረከቱ ነው። እግዚአብሔር ይባርካችሁ። ተባረኩ። 16ኛውን mighty የሆነውን እንቀጥላለን። God bless you። ተባረኩ።